ኢሳር ሌሎችን መምረጥ፣ ከኛ በላይ ማስቀደም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን እንደምን ከርማችኋል? ዝክረ ዳዕዋ የተሰኘውን ፕሮግራም ነው ዛሬ ይዘንላችሁ የቀረብነው። ባለፈው ክፍል ላይ ከኡስታዝ አቡ ያሲር ጋር እጅግ በጣም የሚያስደምም ደስ የሚል ቆይታ አድርገናል። ወደ እስልምና ከመምጣቱ በፊት የነበረበትን ህይወት በደንብ አድርጎ አውግቶናል። እንዲሁም ደግሞ ቤተሰቡ የነበረበትንም ተጨባጭ ነግሮናል እና ዛሬ ደግሞ ኢንሻአላህ የተቀሩትን ያለፈባቸውን ተሞክሮዎች እና ደግሞ ወደ እስልምና የመጣበትን ምክንያትና ሁኔታ በደንብ አድርጎ ያጫውተናል። በያላችሁበት ይህን ፕሮግራም እንድትከታተሉ ጋብዛችኋለሁኝ። ኡስታዝ አብዱልመናን እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ባለፈው ወደ ኢስላም ከመምጣት በፊት የነበርክበትን ሁኔታ በደንብ በሚያስደምም መልኩ አውግተህናል እና እንዴት ወደ ኢስላም መጣ፣ መች የሚለውን ደግሞ እናውጋ ዛሬ ኢንሻአላህ። ምናልባት ከዛ በፊት ግን መነሳት ካለበት አላውቅም፣ ጎን ለጎን አብረህ ስለ ወላጅ አባትህና ስለ ወላጅ እናትህ ነግረህናል፣ የነበሩበትን የአምልኮት ተጨባጭ። ወላጅ እናትህ ያው አርፈዋል። ወላጅ አባትህ የት እንዳሉ ነው የነገርከንና እነሱስ ወደ እስላም እንዲመጡ ያደረካቸው ሙከራዎች አሉ የሚለውንም ጎን ለጎን ታወጋናለህ ኢንሻአላህ።
ኸይራን ኢንሻአላህ። ብስሚላህ ራህማን ራሂም፣ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢህ። ባለፈውን ፕሮግራም የታደመ ሰው እንደሚያስታውሰው ማለት በዚህ በዋቄፈታ ውስጥ ነው የቆየሁት። ከዛም ከዛ ጋር ተሳስሮ ያለውን ደግሞ የጅን አምልኮ ያንን ዘርዝር ያለው እና አሁን ወደ ኢስላም ጉዞ እንዴት ተጀመረ የሚለውን ከማንሳታችን በፊት፣ ወደ ኢስላም ጉዞ ከመነሳቱ በፊት ወደ ክርስትና ጉዞ በምን ተጀመረ?
ከእስልምና በፊት ክርስትና አለ። ያው ከዋቄፈታነት በኋላ ወደ በጣም ጥሩ።
ክርስትና።
እሺ።
ጊዜው ያው ራሳችንን ያወቅንበት ጊዜ ነበርንና እነኚህ ልጆች እስካሁን አልተጠመቁም እና ስለዚህ መጠመቅ አለባቸው የሚል ይመጣል ማለት ነው። እና ይሄ በሚመጣበት ጊዜ ያው ጥምቀት ከመጠመቅህ በፊት የክርስትና አባት የሚባል አለ። እኔና ታላቅ ወንድሜ አሁን በህይወት የለም። ታላቅ ወንድሜ ዘነበ ይባላል። እሱ ተጠመቅን ማለት ነው። አንድ ላይ ተጠመቅን። እሱ የክርስትና ስሙ ኃይለ ሚካኤል ሆነ። እኔ ደግሞ ኃይለ ገብርኤል ተባልኩኝ። የኔ የክርስትና አባቴ ገብረ ኪዳን ይባላል። የአቃቂ ነዋሪዎች ያውቁታል። የፊት አውራሪ አባይነህ መተኪያ ትምህርት ቤት ዘበኛ የነበረ፣ ይትባረክ የተባለ ትልቅ ልጅ ያለው እና ደጋሚ ቆራቢ ቄስ የነበረ ነው። ገብረ ኪዳን ይባላል። የአማራ ክልል ሰው ነው። አቃቂ
ደጋሚ ስትል ያው ዳዊት የሚያስደግም ማለት ነው።
አዎ፣ ዳዊት አይደለም፣ ዳዊት የሚደግም ማለት ነው።
ሳሂር እንዳይሆን።
እና ስለዚህ በዚህ መልኩ ያው ጥምቀትን ተቀበልን። የተጠመቅነው በአቃቂ መድኃኔዓለም ቤተክርስቲያን ውስጥ ነው። አቃቂ መድኃኔዓለም ቤተክርስቲያን ማለት ከአቃቂ ከተማ ፊትህን ወደ ሰሜን ምስራቅ ስታዞር የሆነ ኮረብታ ላይ ያለ ቤተክርስቲያን ነው። ከዛ በኋላ ያው የክርስትና አባት የሚባለው የሚገርም system ነው። በነገራችን ላይ በነስራንያ ውስጥ፣ በኢትዮጵያ Christianity ውስጥ ማለት ነው፣ በክርስትና መስፋፋት ውስጥ ትስስር ውስጥ የሚገርም የሆነ ትስስር አለው። እዚህ የክርስትና አባት ይባላል። ይሄ የክርስትና አባት በዓል በሚመጣበት ጊዜ ልብስ ይገዛል፣ ያለብሳል። በበዓል ጊዜ አንተ ትጠይቀዋለህ፣ እሱ ይጠይቅሃል። የሚገርም የሆነ ትስስር ይሆናል እና አንድ ሰው ወደ ክርስትና ሰውን መጋበዝ ከፈለገ ልጄ ለምን አትሆንም ነው የሚባለው። ግልጽ ነው ይሄ። ልጄ ለምን አትሆንም ማለት እኔ ክርስትና አባትህ ልሁን ነው። ከዛ በኋላ ይሄ ምንድነው ሰዎች ሀዲያ ይሰጣቸዋል፣ ልብስ ይለብሳሉ። ያ ራሱን የቻለ እንትን አለ፣ በሌላ መድረክ የምናነሳው ይሆናል። እና كيف انتشر يعني النصران كيف انتشرت النصرانية في إثيوبيا ምን ነበረ የአካሄዳቸው ምናምን የሚለው ያ በሌላ መድረክ የሚታይ ሆኖ አሁን ግን ከኔ ታሪክ ጋር በተያያዘ መልኩ እንደዚህ ነው። ከዛ በኋላ በዚህ ውስጥ ይሄ ትንሽ ጊዜ ካለፈና እኔ በተለይ high school join እድሜ almost በዛ ጊዜ 10 አሁን ወደ ማለት ወደ Christianity አዎ፣ እና almost እኔ ወደ ኢስላም የመጣሁት 20 ዓመት ሊሞላኝ አካባቢ ነበርና ከዛ በፊት almost 6 ዓመታት ወደ ኋላ ማለት ነው።
እድሜ ስንት ነው ያለው? ስትገባ።
እና ከዛን አዎ፣ የሚገርመው ያው አቃቂ ላይ ሰዎች ያቆኛል።
14 15 ዓመት።
ጎበዝ ተማሪ ነበርኩኝ። በጣም ሰቃይ ተማሪ ነው እና ጀቱ ደቤ ጥይቱ ምናምን ይሉኛል እና እንግሊዘኛ ጥሩ ተናጋሪ ነኝ። ትምህርት ቤት ላይ በቃ አመቱ መጨረሻ ላይ አንደኛ ነው የምወጣው። ያቆኛል ተማሪዎችን ሰዎችና ነገሮችን የማየው እንደ ልጅ አይደለም፣ ማለት የልጅ አዋቂ ጥይቱ ነው የሚባለው እና በጣም ሳቂብ የሆነ ነገሮችን የማይበት ነገር የተለየ ነው። አልሐምዱሊላህ። ስለዚህ ትንሽ ነው ተብሎ የሚናቅ ደረጃ ላይ አልነበርኩኝም። ምንድነው የሆነው? Christianity ን ክርስትናን ማጥናት የጀመርኩት ሰበቡ መጀመሪያ strike ያደረገው ታላቅ ወንድሜ ዘነበ Bible ገዝቶ ይመጣል ወደ ቤት ማለት ነው። ይህንን Bible ተራ በተራ ነው የምናነበው። እሱም በጣም አንባቢ ነው፣ እኔም አንባቢ ነኝ። ተራ በተራ ነው የምናነበው Bible ኡን እና Bible ኡን አነባለሁ። ከዛን ከባዕድ አምልኮት መጀመሪያ ባዕድ አምልኮት መጀመሪያ የተላቀቅኩት አንድ ጥምቀት አለ፣ ሁለተኛ ደግሞ ይህንን Bible ካነበብኩ በኋላ ማለት ነው ተላቀቅኩኝ። ስለዚህ አንደኛ ከ10 ሰዓት በኋላ ሰበካ አለ፣ ወደ ቤተ ክርስቲያን እንሄዳለን። የሰንበት ተማሪዎች ይባላሉ። ለዚህ ሰንበት ተማሪዎች ላይ የትምህርት ቤትም ጓደኛ ሆነው የሰንበት ተማሪዎችን አስተማሪ የነበሩ ልጆች አሉ። እዛ ላይ አንድ በተለይ አስናቀ የሚባል ዲያቆን አለ፣ ይትባረክ የተባለ ዲያቆን አለ። እነኚህ በጣም የምንቀራረባቸው እና ብዙ ጊዜ ይሄ አስናቀ የተባለውን ዲያቆን ጥያቄ ጠይቀው ነበርና በጣም ምርጥ ባህሪ ያለው specially አስናቀ የተባለው ልጅ በጣም ምርጥ ባህሪ ያለው እንቀራረባለን። ከዛ በኋላ እዛ መድኃኔዓለም ቤተክርስቲያን ከ10 ሰዓት በኋላ ሄደን ሰበካ አለ፣ እዛ ላይ መዝሙር አለ፣ Bible ን እንድናነብ እንመከራለን። ያው በጊዜው የተመደበው ሰባኪ ደግሞ ከ Bible ጥቅሶችን እያወጣ ታዳሚውን ይሰብካል ማለት ነው። ከዛን መጨረሻ ላይ የምስጋና መዝሙር እንዘምራለን፣ ተሳልመን ወደ ቤታችን እንመለሳለን ማለት ነው። ከዛ በኋላ ይሄንን እያነበብኩ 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 ምንድነው የሆነ ነገር ይፈጠራል በዚህ መካከል ማለት ነው። Specially ከ11ኛ ክፍል አንስቶ እስከ 12ኛ ክፍል ባለው gap ላይ የሆነ ነገር ተፈጠረ። ያ የተፈጠረው ምንድነው? እኔ Bible ን አነባለሁ፣ እንደገና የሰንበት ትምህርት ተማሪ ነኝ፣ ቤተክርስቲያን እመላለሳለሁ። እንደገና ደግሞ የገብርኤል ጽዋ የሚባል አለ፣ እዛ ደግሞ ተሳታፊ ነኝ። የገብርኤል ጽዋ በወር አንድ ጊዜ እንሰባሰባለን፣ ማህበር ይባላል። በማህበሩ ላይ ደግሞ ቀሳውስት አሉ፣ ሁለት እና ቄሶች ነበሩ። አሁን ትንሽ ቆይቶ ትዝ ሊለኝ ይችላል። እዛ ማህበሩ ላይ ማህበር ካለ ቄስ ይመጣል፣ ቄስ ይቀድሳል፣ ይባርካል። ከዛ በኋላ ታዳሚውን ይሰብካል ማለት ነው። እዛ ላይ ቅዳሴ እንደገና ደግሞ ምክር፣ ስብከት፣ ይሄ ነገር አለ በማህበር ውስጥ ማለት ነው። የዚህ የገብርኤል ማህበር እኔ አባል ነኝ እና የማህበሩ አባል የሆንኩት ታምሜ እናቴ ትሳላለች። ልጄን እንትን ያልክ ያዳንክልኝ ከሆነ እኔ ያንተን ጽዋ አቀምሰዋለሁ ብላ ነው የተሳለችው። በጣም ከባድ ህመም ነበር የታመምኩት። ከዛ በኋላ ከህመሜ ስሽር በቀጥታ እዛ ሄዳ ነው ያስመዘገበችኝ ማለት ነው። ከዛ በኋላ በጊዜው እንደ አባላቱ ቁጥር በወር በወር ይሽከረከራል ማለት ነው። ጽዋ ማለት ምንድን ነው? የሆነ ማሰሮ ነገር አለ። ከማሰሮ ጋር ደግሞ የሆነ ጥቅስ ነገር ወይንም ደግሞ የገብርኤል ከሆነ የገብርኤል ስዕል። የገብርኤል ስዕል የሚባለው ምንድነው? ያው አብዛኛው የክርስቲያን እንትን ያውቀዋል። ሶስት ልጆች አሉ። ራሱን የቻለ ታሪክ አለው። ከዛ በኋላ ገብርኤል ከላይ ሆኖ በክንፉ ከቧቸው በመስቀል እንትን ሲላቸው ከዛ እሳት ሲያድናቸው ይባላል። ይሄ የሚካኤል የሚባለው ደግሞ የሆነ ነጭ የሆነ ሰው ሰይፍ የያዘ፣ ቀጥሎ ዲያብሎስ ተብሎ የተሰየመውን በጣም ጥቁር ወፍራም እንዲረግጦትና በሰይፍ ሲወጋው ማለት ነው። ያ የሚካኤል ነው። የገብርኤል ደግሞ ይሄ ነው እና የገብርኤል ስዕል አለ። እንደገና ጽዋ አለ። ከእንትን ገንቦ ማሰሮ ነገር አለ። እንደገና ደግሞ ሌማት ወይንም መሶብ ነገር አለ። እዚህ ሌማት ወይንም መሶቡ ላይ ዳቦ በክቡ ይቆረጥና ዳቦ ድፎ ዳቦ የስንዴ እንትን የሚለው ሰፊ ነው። በክቡ ይቆረጥና በዛች ልክ ከዛን ያቺ ተቀርፍፋ ትወጣና እዛ ሌማት ውስጥ ይደረጋል። ያ ጽዋውን ይዞ የሚገባው ሰው ወደ ቤቱ ይዞ የሚገባው ነው። ከዛ በኋላ ያ ማሰሮ የሚሞላው በጠላ ነው። ጠላ ይሞላበታል። ሌማት አለ፣ የገብርኤል ስዕል አለ። ይሄ ነው በቃ copy paste copy paste እያልክ ነው የምትሄደው ማለት ነው። ስለዚህ የገብርኤል ጽዋ ቀማሽ ነኝ፣ አባል ነኝ። የሚገርመው በየማህበሩ ድግስ በሚኖርበት ጊዜ፣ ድግስ ማለት ምሳ ይዘጋጃል፣ ያው ጠላ ይዘጋጃል፣ ዳቦ ይዘጋጃል። ከሌማቱ የተረፈው ዳቦ እየተቆረጠ ለአባላቱ ይሰጣል፣ ቆሎ ይዘጋጃል። እንዲህ ነው ያለው ስርዓት እና በእንዲህ መልኩ ይሄንን እንትን እላለሁ፣ እሽከረከራለሁ። እዛ ቦታ ላይ እንትን አለ፣ ጻድቃን ይደነቃሉ። ለምሳሌ ማርያም፣ ገብርኤል እንዲህ እያለ ማለት ነው ይደነቃል። እና መጨረሻ ላይ እኔ ኢስላም ውስጥ መጥቼ ማለት ነው ላጣቸው ነው ወይ እነኚህን ያልኩትን፣ ሱብሃንአላህ ኢስላም ትክክለኛ ቦታ ሰጥቷቸው በቃ እንትን ብሏል። ለምሳሌ ገብርኤል ማለት ነው እነኛ ችግርተኞችን ያዳነ ሊቀ መላእክ የሆነ የመላእክቱ ምና እዚህ ይመጣላ። ጅብሪል ምንድነው ያው ወደ ኢስላም ላይ ያለው ቦታ አለ። ማርያም ልዩ ቦታ ነው ያላት በ Christianity ው ማለት ነው። እና ይዘመራል። ሽርክ ነው እንትን ነው እና የሚባል ነገር አለ። ለምሳሌ ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም፣ ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም፣ የዓለም ቤዛ ነች እሷ alright ተብሎ ነይ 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 ሲሉሽ ማርያም ነይ ነይ ሲሉሽ ፈጥነሽ ድረሺ ከነ ልጅሽ ነይ ነይ ሲሉሽ ማርያም። አሁን እንደዚህ ሲባል ማርያም ነይ ነይ ሲሉሽ ከነ ልጅሽ ከኢየሱስ ክርስቶስ ጋር ፈጥነሽ ድረሽና አድኝን። ይሄ እንትን ነው።
ኢስላም ያው
ይሄንን አሁን በኢስላም ሚዛን
የፈጣሪን ባህሪ ነው መቼም።
ይህ ኢስላም በኢስላም ሚዛን ይሄን ስታስቀምጥ ዒሳ ብኑ መርየም መክሉቅ ነው፣ ለዚህ ፍጡር ነው።
ፍጡር ነው።
ማርያም ፍጡር ነች። ለዚህ ነይ ነይ ሲሉሽ ማለት ኢስቲጋሳ የምንለው ነገር ነው። አላህ إذ تستغيثون ربكم فاستجاب لكم፣ ጌታችሁን እናንተ ድረስልኝ ባላችሁት ጊዜ ደረሰላችሁ ነው። ይሄ አሁን በኢስላም ሚዛን እንዴት ይታያል? ያ በኋላ የምደርስበት ነው። ግን እንደዚህ ስል ነው እኔ በዚህ ማለት ነው የአቃቂ ሰዎች ማን እንደነበርኩኝ ይሄን በደንብ ያውቁታል እነሱ። ስለዚህ ማህበር ሲኖር ማለት ነው በሁለት ነገር እታወቃለሁ። አንደኛ እንዲህ ባሉ መዝሙሮች እታወቃለሁ። ሁለተኛ ደግሞ
ታስብል ነበር አንተም ወይስ ትላለህ አብረህ?
እኔ ላለው ሌሎች ይከተሉኛል ማለት ነው።
ታስብል ነበር።
አስብል ነበረ። ሌላኛው ደግሞ የኦሮምኛ ዘፈን አለ። እዚህ ቦታ ላይ የሚገርመው መንፈሳዊነት ነው ወይስ ዓለማዊነት ትላለህ። የኦሮምኛ ዘፈን አለ፣ የአማርኛ ዘፈን አለ፣ እስክስታው ይወረዳል።
ኦሮምኛ ሹቢሱ ይባላል፣ ረገዱ ይባላል። እና ረገደ ማለት የአንገትን በመወዝወዝ እግርን እንትን በማለት ምናምን ያንን ኦሮምኛ ዘፈን የሚችሉትንም እኔ አወጣዋለሁ። ይሄንን ደግሞ ያውቁታል እነሱ። መሪ ነበርኩ ማለት ነው። በሄድኩበት ቦታ በቃ ሄጄ መሪነትን ነው የምፈልገው እኔ እና ይሄ ነበር ነው። ከዛ በኋላ እዚህ ላይ ያለው ቆይታ በዚህ መልኩ ቆይቼ አሁን Bible ን ስትመዝን ዝም ብለህ ሙቀሊድ ነው የምትሆነው፣ ተከታይ ነው የምትሆነው። ስርዓቱ ceremony ው በጣም ደስ ይላል፣ ይገዛሃል፣ ባጭሩ ይገዛሃል፣ ይወስዳል። ምክንያቱም መዝሙሩ በጣም ነው እና እንትን የሚገርም ነው። መዝሙሩ ላይ ኢስቲዓዛ አለው። መዝሙሩ ላይ ተወኩል አለው። ተወኩል ማለት ምንድን ነው? ለምሳሌ ከሰንበት ትምህርት ቤት ስንመለስ ማለት ነው አንድ ላይ ሆነን ማለት ነው የሆነ እጅብ አድርገን አንመካም በጉልበታችን እግዚአብሔር ነው የኛ ኃይላችን ዥው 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 ሲደረግ የለህም አንተ በቃ የሆነ አንመካም በጉልበታችን እግዚአብሔር ነው የኛ ኃይላችን። አዎ መድሙኑ ማለት ነው በጣም ነው የሚወስደው። አዎ የምንመካው በአላህ ነው። ግን ምንድን ነው ያ? እሺ አሁን ልክ እንትን የሆነ
በነገራችን ላይ በዚህ መልኩ ክርስትና ውስጥ ገብተህ እነዚህን የአምልኮት ተግባራት ስትፈጽም የዋቄ ፈታ ባህላዊ አምልኮት ተግባሮች ሙሉ በሙሉ ትተዋል።
ትቼዋለሁ። No በቃ አሁን ተውበት ነው ያ።
Okay፣ ቤተሰብም ትቷል።
ቤተሰብ ሙሉ አይደለም። አሁን እንትን አለው ማለት አለ በዚህ ጊዜ የተው ነው ማለት ነው። በመጀመሪያ ደረጃ ታላቅ ወንድሜ፣ ቀጥሎ እኔ፣ ቀጥሎ ደግሞ አንዲት ድባቤ የምትባል እህቴ አለች። ከዚህ በኋላ ነው ከዚህ በኋላ ወደ father ወደ mother እንመጣለን። አንድ ነገር አለ እና እንትን የሆነ ወደ ገጠር እንላካለን። ወደ ገጠር በምንላክበት ጊዜ ጊዜው ድንግዝግዝ ሲል የሚገርም ነው። የሰው ልጅ ውስጡ ፍርሃት ስለሚሞላው የሚጠበቅበትን ኃይል ይፈልጋል። ጊዜው ድንግዝግዝ ካለ ወይንም ደግሞ ሸለቆ ምናምን የሚያቋርጥ ከሆነ መጀመሪያ ላይ ጅኖቹን እየጠራሁ እያደነቅኩ እሄድ ነበረ። ያንን ነበረ እንትን እምለው ምከርረው። አሁን ወደ ክርስትና ሲመጣ ደግሞ ያንን ትቼዋለሁ፣ ጠባቂ እግዚአብሔር ነው alright ብዬ ማለት ነው። ልክ ያንን እንደዛ እንትን ሸለቆውን ምናምን ሳቋርጥ እምለው ነገር አለኝና እግዚአብሔር እረኛዬ ነው ይጠብቀኛል፣ እግዚአብሔር እረኛዬ ነው ይጠብቀኛል፣ በመስክ ውሃ በለምለም መስክ፣ በመስክ ውሃ በለምለም መስክ እኔን ይመራኛል። አሁን እግዚአብሔር ጠባቂ ነው፣ እግዚአብሔር እረኛዬ ነው ይጠብቀኛል። አሁን እዛ ቦታ ላይ ፍርሃት ነው ያለው። ስለዚህ እግዚአብሔር ጠባቂ ነው፣ እንትን እረኛዬ ነው ይጠብቀኛል። ይሄ እንትን ምንድን ነው ኢስቲዓዛ፣ ይሄ ተወኩል፣ ኢስቲጋሳ የሚባል ሰው ልጅ ውስጥ ተቀብሮ ያለ ነገር ነው። Alright፣ አሁን ልክ እዚህ ሁኔታ ላይ እያለሁ የባዕድ አምልኮትን ተላቅቄ ያለው አሁን Christianity ላይ ነው ያለሁት። ከዛ በኋላ በዚያ ጊዜ እድሜ almost 19 ምናምን አካባቢ፣ ጊዜው 1988 መግቢያ፣ በኢትዮጵያ አቆጣጠር 1988 መግቢያ፣ ከ11ኛ ክፍል ወደ 12ኛ ክፍል ባለው ጉዞ 10ኛ ክፍል ላይ ሆኜ the whole section አንደኛ ወጥቻለሁ። በአቃቂ comprehensive school ማለት ነው። በአቃቂ comprehensive school አጠቃላይ ሁለተኛ ደረጃ ትምህርት ቤት ማለት ነው። የዛ በኔ ጊዜ የነበሩ ሰዎች ያውቁኛል። 10ኛ ክፍል ሆኜ the whole section አንደኛ ወጥቻለሁ። በጣም ይፎካከረኝ የነበረው የአክስቴ ልጅ ነው። እስማኤል ሸምሰዲን ይባላል። አክስቴ በአጋጣሚ ማሾ ገለቱ የምትባለው አክስቴና የአባቴ እህት አንድ ሙስሊም ያገባታል በልጅነቷ። ስለ እምነቱ ምንም የምታውቀው ነገር የላትም እና ከሱ ጋር ትሆናለች። በጊዜው እሱም ጠንካራ አልነበረም። ያው በቃ ዝም ብሎ ስምን ብቻ ይዘው ነው የቆዩት እና በጊዜው እና የእሷ ልጅ እስማኤል ሸምሰዲን የተባለው አሁን ዶክተር ነው። በጳውሎስ እንደገና ይሄ አቤት የተባለውን ሆስፒታል ያቋቋመ ነው። እና ኃይለኛ ፉክክር ላይ ነው ያለ ነው። እና አንደኛ ሁለተኛ እንዲህ እያልን ፉክክር ላይ ነበር። ልክ 11ኛ ክፍል ላይ ስገባ አንድ እሱ እስማኤል ሸምሰዲን፣ ሁለተኛ አንድ ኸድር የተባለ ልጅ አለ። እነኚህ ልጆች የሆኑ pamphlet ኦችን ይዘው ይመጣሉ። Pamphlet በራሪ ወረቀት ማለት ነው። እነኚህ በራሪ ወረቀቶች በጊዜው አፍሪካ ሙስሊም ኤጀንሲ የሚያመጣቸው ነበሩ። አፍሪካ ሙስሊም ኤጀንሲ ያመጣና ለወጣቶች ይሰጣል። የሆነ የወጣቶች እንቅስቃሴ ነበረ። No፣ እንግሊዘኛ ነው። እንግሊዘኛ ነው። እራሱ ነው እንግሊዘኛ። እነኚህ pamphlet ኦች አንደኛ ማልኮም ኤክስ ጥቁር አሜሪካዊ ወደ ኢስላም የመጣው፣ ሁለተኛ አህመድ ዲዳት፣ ሶስተኛ ደግሞ አቡል አዕላ አልመውዱዲ የፓኪስታኑ ዓሊም ማለት ነው።
ደቡብ አፍሪካ፣
እና ትናንሽ መጽሐፎችን ያመጣሉ። እጃቸው ላይ ሳይ ላንብበው ነው ያልኩት። ምክንያቱም መጀመሪያውኑ ማለት ነው አሁን አንተ በራስህ እግዚአብሔር አንድ ነው፣ በሁሉ ነገር ላይ ቻይ ነው፣ አምሳያ የለውም፣ ብቸኛ ነው የሚባለው እና at the same time በተመሳሳይ ሁኔታ ደግሞ ሌሎች አድኑኝ ሲባል ገብርኤል ድረስልኝ፣ ሚካኤል ተከተለኝ፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም፣ ፈጥነሽ ድረሺ ከነ ልጅሽ። አሁን ይሄ ኢባዳ ነው፣ አምልኮት ነው፣ ጥሪ ነው፣ ዱዓ የምንለው ማለት ነው። Very nice። ስለዚህ ይሄና የእግዚአብሔር አምልኮ እንዴት ነው እሱን የምናመልከው? አሁን እኛ كيف تعبد الله ብቸኛውን አምላክ አላህ
ያው እነዚህን መጽሐፍት ወይም በራሪ ወረቀቶች ከማግኘትህ ውስጥህ ላይ ይነሱ
በፊት ውስጤ ይነሳሉ፣ እጠይቃለሁ እና አጥጋቢ መልስ የለም። አሁንም ማለት ነው፣ አሁንም የምለው ማለት ነው። አሁንም ይሄን ሚዲያ ስለሆነ ይደርሳቸዋል። ሚዲያ ስለሆነ ክርስቲያኖች ጓደኞቼ የነበሩ whatever ይደርሳቸዋል። አሁንም የምጠይቀው እንዴት ከአንዱ አምላክ ባሻገር ያሉ መላእክት አሉ። Specially የኦርቶዶክስ እምነት ተከታዮችን የምጠይቁ ማለት ነው። መላእክት አሉ፣ ጻድቃን አሉ። ለምሳሌ አቡነ ገብረ መንፈስ ቅዱስ አሉ። አቡነ ገብረ መንፈስ ቅዱስ ይለመናሉ፣ ስዕለት ይቀርብላቸዋል። At the same time ግን ዝማሬ ላይ ማለት ነው፣ መዝሙር ላይ ገብረ መንፈስ ቅዱስ እንደኛው ሰው ናቸው፣ ገብረ መንፈስ ቅዱስ እንደኛው ሰው ናቸው፣ አሃ አንበሳና ነብር የሰገዱላቸው ይባላል። ገብረ መንፈስ ቅዱስ እንደኛው ሰው ናቸው፣ አንበሳና ነብር የሰገዱላቸው ገድል ቢሆንም የሳቸው ግን እንዴት ይለመናሉ? እና ተክለ ሃይማኖት አለ። ተክለ ሃይማኖት አቡየ፣ ተክለ ሃይማኖት አቡየ፣ ብለኔ ብለኔ አለየ፣ ብለኔ ብለኔ አለ። እና አለሁ በለኝ ለምን ተባለ? ተክለ ሃይማኖት መነኩሴ ነው ከተባለ አለሁ በለኝ ለምን ተባለ? አለሁ የሚለው ለምንድን ነው? ችግር ለመፍታት ነው አለ። ስለዚህ ለምን ተባለ? ይሄ የምንጠይቀው ጥያቄ ነው። እንደዚህ ያሉ ጥያቄዎች ግን መልስ ሊያገኙ ይገባል ማለት ነው። መልስ ሊያገኙ ይባላል። እሺ ባዕድ አምልኮውን ተው ነው፣ ጅን ነው ምናምን አልነው። እዚህ መተንም አምላክ በብቸኝነት አይመለክም። ለምንድን ነው ሌሎች ማለት ነው መላእክት፣ ጻድቃን እንትን የሚሉት ድረሱልኝ፣ አድኑኝ፣ አትርፉኝ የሚባሉት?
ይሄ ጥያቄ ወደ ምንድነው ከክርስትና ውጭ ያለ ሌላ አማራጭ እንድትፈልግ ግፊቱን ፈጠረብህ ማለት ነው።
Actually በጊዜው አልፈለግኩም። በጣም satisfied ነበርኩኝ። ውስጤ ያለ ጥያቄ ያልተመለሰለት እንዳትወጣ የሚያደርጉ በጣም ብዙ ነገሮች ናቸው ያሉት። ከዋቄ ፈታው የተለየ ነው። ይሄ እኮ ስለ መንፈስ፣ ስለ እግዚአብሔር ቻይ ነው፣ እግዚአብሔር አምሳያ የለውም የሚነገረው ገድል አለና እንዴ።
ስለዚህ ከዛ አንጻር ጥሩ እርካታ ውስጥ ነበርክ።
እንዲህ እርካታ አለው። ለምንድን ነው? ለምሳሌ specially ማርያምን በተመለከተ ማለት ነው ይዘመራል እና ሲዘመር ማለት ነው አንድ እርቦ ሽምብራ የለኝም ከቤቴ፣ ስሟ ስንቅ ነው የመቤቴ፣ ስሟ ስንቅ ነው የመቤቴ።
ለዚህ ማርያም ማርያም ባል ስሟ ብቻ ስንቅ ይሆናል፣ زاد ማለት ነው፣ ቁት ይሆናል ነው እየተባልክ ያለኸው። ለዚህ ይሄ መንፈሳዊነቱ ምኑ ውስድ ነው የሚያደርገው። የጥምቀት ስርዓቱ አለ እንዴ፣ በጣም ከባድ ነው፣ challenging ነው።
በዚህ ሁኔታ ላይ ሆነ በራሪ ወረቀቶች እጅ ላይ ገቡ።
በዚህ ሁኔታ ላይ ሆኜ ነው በጣም satisfied ነኝ፣ በጣም ደስተኛ ነኝ። መንፈሳዊነት በጣም በቃ ኩራት ላይ እያለው ያው ቀደር ነው። هكذا يسوق الله أقدارا إلى أقدار። በእንዲህ መልኩ ነው አላህ ቀደርን ወደ ቀደር የሚነዳው። እና ከዛ በኋላ የሆነው ምንድነው? እነኚህን በራሪ ወረቀቶች አገኘው አልኩህ። ማልኮም ኤክስ አንድ፣ አህመድ ዲዳት ሁለት፣ ሶስተኛ አቡልዓላ አልመውዱዲ። እነኚህን ነገሮች ስጡኝ እያልኩ ማንበብ ነው የጀመርኩት። ሳነብ ሌላ ዓለም ውስጥ ገባሁ።
መጀመሪያ ያነበብከው ምን የሚለውን ነው?
ማልኮም ኤክስ ወደ ኢስላም በምን እንደመጣ የጻፈበትን የግለ ታሪኩን especially ማለት ነው። ማልኮም ኤክስ አንድን ፈረንጅ የጠየቀው ጥያቄ ነበር፣ በጣም የወሰደኝ ማለት ነው። እና ማልኮም ኤክስ አንድን ቄስ ጥያቄ ነው የጠየቀው። የጠየቀው ምንድን ነው? "Was Jesus white or black?" ብሎ ነው የጠየቀው። Jesus ጥቁር ነው ነጭ ነው ብሎ ነው የጠየቀው። እና በማልኮም ኤክስ ማለት ይሄንን በ South Africa ላይ እዛ ሄዶ ነው ይሄን የሚጠይቀውና ቄሱ ነጭ ነበረ። ከዛ በኋላ ማልኮም ኤክስን ጥያቄውን አጣጥሎ ምንድን ነው የሚለው? ጥቁር እንዲሆንልህ ትፈልጋለህ እንዴ ሲለው "If so, what is going to be the fate of these blacks?" የነኚህ ጥቁሮች እጣ ፈንታ ታዲያ ምን ሊሆን ነው ብሎ ቤተ ክርስቲያኑን ጥሎ ሲወጣ ጥቁሮቹ ተከትለውት ወጡ ይላል። እዚህ አነበብኩኝ።
ይሄንን አነበብክ?
So was Jesus white or black ጥያቄ አይፈጥርብህም?
እውነት ነው።
ጥቁር ነው ነጭ ነው? Right፣ እዛ ላይ የአምላክ ልጅ ነው ነው የተባለው። እዚህ ምድር ላይ ግን ስጋ ለብሶ ነው። ለዚህ አላህ በሱረቱ አልማኢዳ ላይ እንደሚለው ማለት ነው፣ لقد كفر الذين قالوا إن الله هو المسيح ابن مريم። እኔ አሁን ይሄ በተለየ መልኩ ይገባኛል። አላህ ራሱ ዒሳ ነው ያሉ ሰዎች እንዴት ነው እንዲህ ሊባል የሚችለው ሲባል አምላክ ስጋ ለብሶ ነው የተገለጸው። ስለዚህ የአምላክ መንፈስ ስጋ ለብሶ ማለት ነው ኢየሱስ ነው ባጭሩ ማለት ነው። This is በቃ short የሆነ definition ነው። So ጥቁር ነበር ነጭ፣ ይሄ አንድ ጥያቄ ነው።
እሺ፣ ቀጥሎ?
ዲዳት፣ አህመድ ዲዳት smart man ረሕመቱላህ አለይህ ምን is Bible God's word? Bible የአምላክ ቃል ነውን? Was Jesus God? Jesus አምላክ ነው or የአምላክ ልጅ ነው? Was Jesus Christ crucified? ሙሉ ክርስትና ተሰቅሏል ጌታ ስለኛ ኃጢአት። እኛ ስንማር የቆየ ነው። አዳምና ሔዋን በሰሩት ጥፋት፣ አዳምና ሔዋን በሰሩት ጥፋት እኛም ነበረብን የዘላለም ሞት፣ የዘላለም ሞት ተብሎ ነው። አዳምና ሔዋን በሰሩት ጥፋት እኛም ነበረብን የዘላለም ሞት። ከዛ ዘላለማዊ ሞት የታደገን ኢየሱስ ክርስቶስ ተሰቅሎ ነው ነው። ይሄ ነው ያለው Christianity ውስጥ። ይሄንን ግን ትልቁን መርህ ሊያፈርስ ነው። What is ዲዳት saying? ዲዳት ምን እያለ ነው? Was Jesus Christ crucified? Jesus ተሰቅሏል አልተሰቀለም? መጀመሪያ ለምን ጥያቄ እንደ ጥያቄ ሆኖ እንዴት ይነሳል? ስለዚህ የጌታ ስቅለት የሚለው ራሱን የቻለ ጥያቄ ሆኖ መጣ ማለት ነው። ኢየሱስ alright አምላክ ነውን? የአምላክ ልጅ ነውን? Alright፣ ይሄ ጥያቄ ሆኖ መጣ። ኢየሱስ ጥቁር ነው ነጭ ነው? ጥያቄ ነው ይሄ።
አንገጫገጨው አቋምህን።
በጣም አንገጫገጨው። ለዚህ ድሮ እንደ ቅዱስ የሚታዩ ነገሮች አሁን ፈተና ውስጥ ገቡ ማለት ነው።
በጣም አሪፍ ኡስታዝ አብዱል መናን፣ በጣም ወደ ዋናው ርዕሳችን ወደ በመጨረሻው ሰዓት ላይ ነው የመጣ ነው። ይህንኑ ነጥብ ሰፋ አድርገን እንድናየው በቀጣዩ ክፍል 3 ላይ ብናየው ይሻላል። ዘርዘር አድርገን ለመነሻ የሚሆኑ ሀሳቦችን ነግረናል። ጀዛከላሁ ኸይረን። በጣም ደስ የሚል ቆይታን ያደረግነው። የተከበራችሁ ተመልካቾቻችን፣ ያው እንግዲህ ፕሮግራሙ ባይቋረጥ ደስ ይለናል። ነገር ግን ሰዓቱን ጠብቆ መቆም ስላለበት እዚህ ጋር እናቆመዋለን። ክፍል 3 ላይ የተቀሩ ሀሳቦችን ከኡስታዝ አቡ ያሲር ጋር የምናወጋ ይሆናል። እስከዛው ድረስ ወሰላሙ አለይኩም ወረህመቱላሂ።